ነብዩ ማን ተካቸው? አቡበክር ስዲቅ ሆኑ። ስለምን ነው ያለኝ? ምን ያጠፋው ጥፋት አለ?
ምን አይነት ወደ ሰፊነት ነው።
ዘንበል ካልኩኝ ፈቀውሙኒ ተው በሉኝ፣ ተቃወሙኝ። ታላህ በስተቀር ፍትህ ያለ መስሎ ነበር፣ የለም። ሰብአዊ መብት ያለ አለ ብለን ነበር፣ የለም። ተቆርቋሪ ለህዝብ ደራሽ ያለ መስሎ ነበር፣ የለም።
እኔ እንደውም አይደለም ስልጣን ሱልጣን የሚባል ጓደኛ እንኳን የለኝም።
አይ እኔ ሱልጣኖች አሉኝ፣ ተው እንጂ።
ብስሚላህ ራህማን ራሒም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። የተወዳችሁ ተመልካቾቻችን በድጋሚ ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
ወዐለይኩም ሰላም ወራህመቱላሂ ተዓላ ወበረካቱሁ።
ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። አላሁ ስብሐነ ወተዓላ እንግዲህ ወፍቋቸው ተወዳጆቹን ቅድስት ምድሮች መከተል ሙከረማና መዲነተል ሙነወራን ረግጠው ተመልሰዋል። እንግዲህ ዑምረተ መቅቡል ብለናል። ሼኽ አላህ ይቀበላችሁ። እንኳን ደህና መጣችሁ።
አልሐምዱሊላህ።
እንዴት ኖት?
ደህና ናችሁ?
እንዴት ነበር?
አልሐምዱሊላህ ጥሩ ነበር።
ጥሩ አለፈ?
በጣም የራቀ ይመስል ነበር ድሮ ኡምራ ሄደ አንድ ሰው ሲባል ስንት ጊዜ ጠፍቶ ምናምን ይመጣል። ኡስታዝ ባለፈውም ሳምንት አሉ፣ ዛሬም አሉ። በመሀል ያሉት ቀናት ናቸው ኡምራ ላይ እንደነበሩ እንትን የሚለው ግን ደግሞ ቀደም ሲል የተሰራ ፕሮግራም እንደሆነ ባለፈው ሳምንት ገልጸናል የነበረው ፕሮግራም።
መርሐባ፣ እንኳን ደህና መጡልን በድጋሚ። ቤተሰብ ሰላም ነው?
አልሐምዱሊላህ።
ጀማው ምን ይመስላል?
ጥሩ ነበረ እንቅስቃሴ?
አዎ አልሐምዱሊላህ።
የተለየ ነገር ገጠመዎት ዘንድሮ ወይስ እንደ አምናው እንደ ካቻምናው ነው? ምን አዲስ ነገር ገጠመዎት?
ደህና ነው።
ተመሳሳይ ነው።
አዲስ ጀማም
ተመሳሳይ ነው።
Okay።
የአውሮፓ ጀማዓ እንዲህ አገኙት?
አልሐምዱሊላህ። ሁለት እንግዶች አደራ ብሎ ኸይርያና ሌላ የሚባሉ ልጆች ከሆላንድ ነው የመጣ ነው። ዑመር ፈረጅና ሁሴን ከድርን አደራ ሰላም በሉልን።
ደርሰናል። ኸይሪያና ሌላ እናመሰግናለን።
መካን ያገኟቸው
መካ ላይ ማሻአላህ። ከመካ የተላከ ሰላምታ።
አዎ። መዲና ደግሞ መርየምና ሀዋ ኻሊድ ልጆቻቸው አህመድ፣ ሐሰን፣ ሁሉ እነዚህ ሁሉ ሰላም ተብለዋል።
እነዚህ ሁሉ የተገኙ ናቸው። አይ ማሻአላህ።
ቤተሰብ አፍርተው ነው የመጡት።
አልሐምዱሊላህ።
ማሻአላህ ደስ ይላል።
እዚያስ የነዋሪ ቋሚ የሆኑ ነዋሪዎችን አላገኙም?
አሁን እኮ የምልህ መዲና ነዋሪ ናቸው።
አህ ቋሚ ነዋሪ ናቸው። እኔ እኮ አብራችሁ ከተጓዛችሁ
እዛ የሚኖሩ ናቸው።
Okay፣ እናመሰግናለን። አላህ ይቀበላችሁ። አላህ ይቀበላችሁ። እኛንም ይመላልስብን። ቆየን መሰለኝ።
እንግዲህ ኢንሻአላህ አላህ በፈቀደው ቀን እንሄዳለን። አብሽር፣
ዱዓ አድርጉልን ሼህ።
አልሐምዱሊላህ ሁሉንም አላህ ይወፍቀው።
አሚን ያ ረብ።
መልካም ጥሩ መነቃቃት ነው። ተድሮ በጣም የተሻለ ነው።
ለውጥ አለ። በጣም በጣም ለውጥ አለ።
ብዙ መነቃቃት አለ። ማሻአላህ አልሐምዱሊላህ።
አልሐምዱሊላህ። ትንሽ ድምፅዎትን
እንኳን ለአድራጊው ለሙታኖች ሳይቀር በጣም ጥሩ አጋጣሚ እንደዚህ እንዲያው በሰደቃ እናትን አባትን ብሎ የማያስታውሰው ሁላ እዛ ለእናቱ ኡምራ ለአባቱ ኡምራ ማለት
ኡምራ እየሄደ ያደርጋል። ትልቅ ነገር ነው በጣም። አላህ ይቀበላቸው።
በጣም ደስ ይላል።
ደክሞታል። ትንሽ ድምፅዎትን ያዝ አድርገውታል።
ችግር የለም። እሱ ማየት ይቀራል።
እኛም አረፍ ሳይሉ ቀጥታ ነው ወደዚህ ያመጣናቸው። አንድ ትናንትና ነው የገቡት፣ እንደገቡ ነው ወደዚህ ያመጣናቸው። አፉ በሉን እንግዲህ።
እሺ ማለሽ ምን ማለት ነው።
መርሐባ።
እጆ ከምን
ኢንሻአላህ እንግዲህ ያለፈው ሳምንት ምን ነበር?
በጣም አሪፍ ነበረ። ያው ሁሌም ይሄ የቴካዌ ጉዳይ ተመልካቾች በጣም እንደወደዱት ነግረውናል። በተለይ የሰላት ጉዳይ አንዳንድ ጥያቄዎች ያቀረቡም አሉ። እንደው ጥያቄዎቹን በእርግጥ የፈትዋ ፕሮግራም ስላለ እዛ ላይ የሳሉነክ የሚል እኛው ጋር የሚሰጥ ፕሮግራም አለ። ወደዛ shift እናደርጋለን። ግን እንዲህ አይነት ነገሮች ባይቋረጡብን በረጅም ዘመን የለመድናቸውን ነገሮች እያስተካከልን ነው እንደ አዲስ የሚል አለና አንዳንዴ ባለፈውም ስናነሳው ነበረ ልክ ነን ብለን በማሰብ ልማድ ሆኖብን ግን በቃ ነገሩ ስህተት መሆኑ ሲታወቅ ሀታ መመለስ ሊከብድ ሁሉ ይችላል። ስለዚህ እንዲህ አይነት በጣም ጥሩ የሆነ እኛ ጋር ሊቆይ የሚችል ነገር መስጠታችሁን አታቋርጡብን ተብለናል።
በተለይ በሚዘወተሩ ነገሮች ላይ ማስታወሱ በጣም ተገቢ ነው። ኡስታዝ ዘልማዳዊ ሆኖ ይሰራል። ባለፈው መሐመድም ሲያነሳው ነበር፣ ልማድ ፊት እንዳሳዩት ነው ሲባል በቃ እስከዛሬ ድረስ የተለመደው ነገር መደበኛው ነገር ይቀርና የተለመደው በለመድነው እንሄዳለን። የሆነ ቀን ነው ትክክለኛውን ነገር የምናውቀውና ይሄን ማስተካከሉ በጣም ተገቢ ነው። ዛሬም
ተዝኪራ ያስፈልጋል።
ናም ተዝኪራ ማስታወስ ይፈልጋል።
ተዝኪራ ሰው ማስታወስ ያስፈልጋል።
ከዛ ውጪ ዋና ጉዳያችን የነበረው ያው የሚታወቀው የጋብቻና ትዳር ጉዳይ ነው። በተለይ ከዚህ ከስነ ምግባር ጋር የተገናኙ ነጥቦችን አንስተናል። መውዒዛ ላይ ፍታትና አግባኝ የሚል ርዕስ ነበረው ቆይታችን።
ይህንን በጣም ሲኮንኑ ነበረ። እንደ ቅድመ ሁኔታ እሷን ካልፈታሃት አልመጣም something እንደዚህ አለ። አልፎ አልፎ እንሰማለን እኛም። ያው በእርግጥ ይሄ ትክክልና ተገቢ ያልሆነ ነገር ነው። ወንዶቹም ጋር እንዲህ አይነት
የማስከዳት ስራ ማለት ነው።
የማስከዳት ወንዶቹም እንዲህ አይነት ቅድመ ሁኔታ ላይ ለመደራደር ራሱ መቅረባችንም ትክክል አለመሆኑንም አንስተን ነበር።
ከባድ ነው። ጀነት
ይሄው እየተላለፈ ባለፈው ሳምንት አንድ ዜና አንብቤ ነበረ። ወደ 18,000 ካለፈው አመት የዘንድሮ ፍቺ ጨምሯል ጨምሯል የሚል የፍቺን እንትን ሪፖርት ጽፈው አይቻለሁ።
18,000 ጋብቻስ ግን?
ጋብቻ አይ ፍቺ ጨምሯል ነው፣ ጋብቻ መጨመሩን አለ።
ኢንሻአላህ ጋብቻም ይጨምራል።
ኢንሻአላህ። ስለዚህ እንደነዚህ አይነት ነገሮች ላይ ትንሽ ትምህርት፣ ተግሳጽ ወይም ምክር መስጠቱ ተገቢ ይመስላል።
በቀላሉ ጎጆ እንክት ባይል ጥሩ ነው ማለት commitment ነው፣ ኃላፊነት ነው። እንዴ እንቻል እንጂ ሁሉም ነገርማ በቃ የውሃ መንገድ አይሆንም። አንዳንድ ነገሮች በቃ ካልቻልናቸው የማይቃኑ የሚያስተካከሉ ነገሮች አሉ። ዋጥ እናድርግ። ዱንያ ነው፣ ሁሉ ነገር ያለው ጀነት ውስጥ ነው። እንደዚህ አይነት ስሜቶች እኛ ጋር ካልመጡ በረባ ባረባውም ቤት የሚፈርስ ከሆነ የልጆች መበተን አለ፣ የሞራልም ጉዳቱም ቀላል አይደለም እና እዛ አካባቢ ብቻ ሄድ መለስ እያልን ነበር የቆየ ነው። ከዚህ በኋላ እንግዲህ ለእርሶ መድረኩ ሰጥተናል።
የማስታመም እኮ ነው። መቼም መታመም አለ። አስታማሚ ካለ ታማሚው የመዳን ተስፋ ይኖራል። ብዙ ትዳር ይታመማል፣ ግን አስታማሚ ያስፈልገዋል። አስታማሚ በዙሪያው ያሉት አስታማሚ ካልሆኑ ተው አንቺም ተይ አንተም ተው ብለው ወደ እርቅ የሚያመጡ ሰዎች ተለሉ እንዴት ታመመ እስከ መሞት ደረጃ ይደርሳል። ስለዚህ በትዳር ዙሪያ ያሉ ሰዎች ነገ በእኔ ላይ ነገ በእኔ ማት አለበት፣ በልጆቼ ይደርሳል፣ በእኔም ሊደርስ ይችላል ብለን ሲታመም በነገር ከመርዳት ያን ነገር ከማባባስ ተው ማለት ቀሩ ማለት መሰለኝ።
ቀድሞ
ጋብቻን አግባኝና ፍታትና ላግባኝ ማለት ተፈችና ላግባሽ ማለት ጀነት ከማያስገቡት ነገሮች አንዱ ነው ዋና ይሄ ነው።
ሐዲስ አለ በዚህ።
እንኳን ትዳር ይቅርና ሰራተኛን ታማኝ ሰራተኛን ማስከዳት ማስኮብለል ከባድ ነው እና መን ኸበበ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
ባለፈውም ሲያነሱት
ያስከዳ ሰው ሰራተኛ ታማኝ ሰራተኛም ሊሆን ይችላል፣ ሚስትም ሊሆን ይችላል። እንኳን ያልተፈታችውና ተፈታ እንኳ ቢሆን ኢዳ ላይ ያለች በተፈታች ማግስት እንኳን ጥሩ ተፈተሻል እኔ ያገባሻለሁ ማለት ሚስቴ መቀማት ያክል ነው። በስመ የተፈታችው እንኳን ቢሆን ምነው 4 ወር ቆይታ ከዛ በኋላ ኢዳዋ ካለቀ መማለስ የማይችልበት ደረጃ ደረሱ በኋላ ያን ጊዜ ነው የሚገባው።
በመሀል ምልክት መስጠት ሳይቻልም እኔ እንደምፈልጋት
አይቻልም፣ አይቻልም። የተፈታችው የተፈታችውን
ዳርዳሩን ማውራት
እንደ እርግቡ እንደዚህ መዞር ነው።
አይቻልም፣ አይቻልም።
ዳርዳሩን መናገር አይፈቀድም እንዴ?
ያማ ድሮ ማምለጠሽ ነው እንደው ጥሩ አጋጣሚ ነው እንዳትመለሽ እኔ ያገባሻለሁ ማለት ከባድ ነው፣ ወንጀል ነው።
Okay፣ የሚቻለው ታዲያ ለማን ነው? ለሞተባት ነው አይደለ?
ምናልባት ለሞተ ለሞተ ላይ
Okay፣ እንደዚህ የሰማው ይመስለኛል። ዳርዳሩን አብሽሪ፣ አንቺ እኮ ተስፋ ያለሽ ሰው ነሽ፣ ብዙ ሀዘን አይጉዳሽ።
አብሽራ ይዞ ጎበዝ ነሽ፣ ትዳር ማታጭ ሞልቷል።
Okay፣
እኛም አለን ብሎ ራስን ማቅረብ ማለት ነው።
እንዳንቺ ያለ
እንደሱ አይቻልም።
አይቻልም። ሞቷል እኮ ባሏ
አይ ልቧ ላይ እኮ አልሞተም አይደለ?
ነው እንዴ?
እኛ አለን ይባላል እንዴ? አይባልም። እንደዛ አይደለም የሚባለው።
አይባልም።
ዝም ብሎ ብቻ እንደ
እና ላለችዋ
ኧረ እንደው
እርግቡ መዞር ያልከው
መዞር
እንደማታጣ ዝም ብሎ ተስፋ ነገር እኔ ያለሁሽ አይባልም።
ተስፋ መስጠት። ሱብሃንአላህ። አሁን ይሄ ግን እኮ ያው ሊያስመልጠውም ይችላል።
እንዲህ አለ ማለቱ
መቼ ነገርከኝ? መቼ ነገርከኝ?
ግልጽ አድርገህ አልነገርከኝ ብትለውስ?
እሱ ያው ሸሪዓውን ሐዱን ጠብቆ ዳርዳሩን ሲዞር ይሄ around the bush ሌላኛ ተማም። ለማንኛውም ቀደም ሲል ያነሱት ነገር ይሄ ማስከዳት ያሉት ሀሳብ በተለይ ከዚህ ከባለሙያ ጋር ማገናኘቶት በጣም ጥሩ ነው አለ። አሁን በጣም እንሰማለን አይደል? ባለሙያዎችን በተሻለ ክፍያ ምናምን እንደዚህ
አዎ አዎ
በጣም ድለላም አካባቢ ይሄ ነገር ይሰማል። እዚህ ከተገኘ በኋላ ሌላ ቤት አስገብቶ ድጋሚ ከሁለቱም ወገን ለማግኘት በሚደረግ ጥረት የሆነ ስራ
ያው አማና መጉደል ነው total።
ያጋጥማል እኮ እሱንም ቢሆን ያጋጥመዋል። ያስከዳ ሰው መከዳቱ አይቀርም፣
ሱብሃንአላህ አጂብ።
በራሱ ላይ ይመጣል፣ በርቸው አይቀርም።
ያው በርቼ
በርቻ አይቀርም።
ተማም።
መርሐባ ወደ ዛሬው
ለዛሬ ምንድን ነው ያዘጋጁልን?
በዙ በዳር ዙሪያ ነበር። ትዳሩ እንግዲህ እዚህ ላይ እናቁመውና ቋጭ ታርገ ነው ሌላ ጊዜ እንመለስበታለን።
እሺ
ኢንሻአላህ።
ይሻላል።
አዎ ትዳር የኢብሊስ ስራ የሚበዛበት ነገር ከሚበዛባቸው ነገሮች አንዱ ማነው?
አይ ትዳር 2 ወር ይበቋል።
ትዳር ማፋታት ነው። ሁለተኛው ማገዳደል ነው። ቢቻል ብቻ ማጋደል፣ ለጥል መካከል ገብቶ ማገዳደል
Busy አድርጎታል።
ጊዜ ያደርገዋል።
ይሄ በቀላል ነገር የሚሳካለት ነገር አይደለም። ብዙ ዋጋ ይከፍሉበት ነው።
ፕሮጀክት ነድፎ እቅድ አውጥቶ ተዘጋጅቶበት
ማፋታት ማገናኘት
አይ እንትን የቱ ጋ ነው ድክመቴ የቱ ጋ ነው ጥንካሬ ብሎ synthesis analysis ሰርቶ
አይ ቤተሰብ ማፍረሱ ለሱ እንደ ትልቅ ሽልማት ነው።
ትልቅ ሽልማት ነው። እና ቤተሰብ ማፍረስ፣ ማጣላት፣ ማገዳደል የሰይጣን ዋናው ዓላማና ግቡ ነው።
ተባባሪ
ተባባሪ ነው አለመሆን ጥሩ ነው።
በጣም ጥሩ።
በሁለት ሰዎች መካከል በባልና ሚስት መካከል እንደሚገባ ሁሉ በማህበረሰብ ይገባል።
Okay፣ በኡማ መሀል
በኡማ መካከል ይገባል።
ምክንያቱም ዓላማው እሱ ተፍሪቅ ነው፣ መበታተን ስለሆነ ሱብሃነል መሊክ።
መበታተን ነው። እና لما قبض النبي صلى الله عليه وسلم
عليه الصلاة والسلام
ነቢያችን እንዳለፉ ሰኞ አለፉ፣ ማክሰኞ ተፈጠረ። ኢብሊስ ስራ በዛበት። ምክንያቱም እንግዲህ ሰሃቦች አንሷሮቹም ሆኑ መሃጅሮቹም ያው እናታቸው የሞተችባቸው ህፃናቶች ሰብሳቢ ያጡ እንዴት ነው እንደዛ ሆነው ማለት ይቻላል።
ደንግጠዋል፣
ተደነጋግጠዋል። አባትም ከእናትም በላይ የሚሆኑ መሪያቸው ነቢያቸውን አጥተዋል። ያን ሰው ማን የተካው? ውጥንቅጣቸው ጠፍቷል። ጭራሽ ሞትን አያውቁም እንዴ ሊያስብል በሚችል ድረስ ግን ነብዩ አለፉ ሲባል ዑመር ማን አባቱ ነው አለፉ የሚለው ያሉ።
ሱብሃንአላህ።
ሹፍ ዑስማን እግር እጃቸውን አሳሰራቸው፣ መንቀሳቀስ አቃታቸው። አልይ መናገር አቃታቸው። ዑስማን ባሉበት ቁጭ ብለው ቀሩ። አልይም በቃ መንተባተብ ሆነ። ትንሽ ያለ የሚሉት ዑመር ነበሩ። እንትን አቡበክር ስዲቅ በዛም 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 ብለው በቁርአን ዑመርን መቼም ባለ ቁርአን መላሽ የለውም መለሷቸው።
ሸብረክ አሉ።
ሸብረክ አሉ። ይሁን እንጂ ሸብረክ ባሉ ወዲያው ተሰባሰቡ። አንሷሮች በኒ ሰቂፋ ቤት አንድ ኸዝረጂ ቤት ተሰባሰቡ። ምነው መሪያቸውን ይሄ የረሱል ክብር ገላቸው ከማረፉ በፊት መመረጥ ነበረበት።
ኢብሊስ ፕሮጀክቱን ጀመረ ማለት ነው ኡስታዝ።
በኒ ሰቂፋ ቤት ተሰባሰቡ። ሙሃጅሮች ደግሞ አቡበክር ዘንድ ተሰባሰቡ።
መሪ
አህለል ቤቶች ደግሞ ፋጡማ ቤት ሶስት ሆኑ ማለት ነው። ሶስት ሆኑ። እዚህ መካከል ኢብሊስ ስራ በዝቶበታል ማለት ነው። በኋላ ነቂዎች ነበሩና ዑመርና አቡበክር እዛ እኮ አንሷር ተሰባስበዋል። እንዲያውም ሳዕድ ብን ዑባዳን ሳይመርጡ አይቀሩም። ዑመር ተነስ እንሂድ አሉ አቡበክርን፣ ተነስ እንሂድ ተያይዘው እዛ ሰቂፍ አንሷሮች ዘንድ ሄዱ። እዛ ተሰባሰቡ። በኋላ አንሷሮችም ሀሳብ አቀረቡ። ከእናንተ እንዲመረጥ ከኛ እንዲመረጥ አሉ አንሷሮች። እንግዲህ በአንድ ሀገር ላይ ሁለት መንግስት አይሆንም ይሆናል አይሆንም።
አይሆንም።
ነገሩ ተካረረ። አዎ صلوا على رسول الله صلى الله عليه وسلم። አንሷሮች፣ ሙሃጅሮች፣ አንሷሮች፣ ኸዝረጆቹም አውሶችም ተሰባሰቡ።
አንሳሮች ጋር
አንድ በኒ ሰቂፋ ቤት ማለት ነው። በኒ ሳዒዳ ይባላል። እና ወኻለፈ እና አልይና እነ ዙበይር ፋጡማ ቤት ያው እና አባስን ይዞ አባስን
ቤተሰቦች ማለት ነው።
ቤት ማለት ነው።
አዎ። እና واجتمع المهاجرون إلى أبي بكر رضي الله تعالى عنه فقلت لأبي بكر ዑመር ምን አሉ አቡበክርን يا أبا بكر انطلق ያላ እንሂድ ننطلق انطلق بنا إلى إخواننا هؤلاء من الأنصار። ይሄ ሀሳብ ልዩነት እየሰፋ ከሄደ ሌላ ችግር ይመጣል። ስለዚህ እንሂድና እንደብለቅ
ከወዲሁ እንቅጫ
ወንድሞቻችን ጋር
እነሱም ባይመጡ እኛም መሄድ አለብን። ኑ በለው ባይጠሩንም መሄድ አለብን አሉ። እንግዲህ ሀገራዊ ጉዳይ ነው፣ ዲን ጉዳይ ነው፣ የአንድነት ጉዳይ ነው። ሄዱላቸው። ተያይዘው ሄዱ፣ ሰብስበው አገኟቸው እና فلما دنونا منهم لقينا منهم رجلان ሁለት ሰዎች አገኘን አሉ መንገድ ላይ። የት ነው የምትሄዱት አሏቸው። ወንድሞቻችን አንሷሮች ዘንድ ነው የምንሄደው። فقال لا عليكم መሄድ የለባችሁም ኢብሊስ ሰው መደበ ማለት ነው።
መንገድ ላይ ነው እንደዛ
እና ታዲያስ يا معشر المهاجرين ألا تقربوهم ባትቀርቡ ይሻላችኋል። اقضوا أمركم እናንተም የራሳችሁን ወስኑ፣ እነሱም እየወሰኑ ነው ያሉት። فقلت አሉ ዑመር ምን አሉ? والله لنأتينهم ወላሂ እንሄዳለን፣ አተዱ እንሄዳለን።
የዛ ዘመን social media ማለት ነው ሰውየው።
فانطلقنا حتى أتيناهم ሄዱ ደረሱባቸው። እናም في سقيفة بني ساعدة ቤት فلما جلسنا قليلا تشهد خطيبهم ያው ንግግር ከፋቹ መድረክ መሪው ንግግር አደረገ። فأثنى على الله አላህን ታመሰገነ ከወደሰ በኋላ بما هو أهله ثم قال أما بعد فنحن أنصار الله እኛ አንሷሮች የአላህ ረዳቶች ረዳቶች ነን። وكتيبة الإسلام የእስላም ብርጌድ ነን። አዎ وأنتم معشر المهاجرين رهط እናንተም አንድ ጀማዓዎች ናችሁ። እናንተም ራሳችሁን ቻሉ፣ እኛም ራሳችንን እንቻለን አይነት። فلما سكت የአንሷሩ ተወካይ ዝም ሲል ተናግሮ ሲጨርስ أردت أن أتكلم ልናገር እጄን አወጣሁ አሉ ዑመር። እና وكنت قد زورت مقالة أعجبتني አሉ። እኔ ያዘጋጀሁት መልስ ሆና ብዬ ያቀድኩት ነበር አለ አይደለ ያሰብኩት ያሰላሰልኩት መልእክት ነበረኝና فلما أردت أن أتكلم ልናገር ስፈልግ قال أبو بكر ምን አሉኝ?
የማስተላልፈው
على رسلك ቆይ ተረጋጋ ተረጋጋ ሲሉኝ فكرهت أن أغضبه እኔ አቡበክር ማስቆጣት ማስቀየም አልፈለግኩም።
ለዛ ዝም አልኩ።
እረፍ ሲሉኝ አረፍኩኝ አሉ። فتكلم أبو بكر አቡበክር ተናገሩ። فكان هو أحلم مني وأوقر ያሰብኩት ነገር አሉ እንደዛና እንደዚህ በል ብዬ የነገርኩት ይመስላል።
በእሱ አንደበት ተገለጸ።
በይበልጥ አድርጎ ከጠበቅኩ እኔ ከተናገርኩት ነገሩ ካሰብኩት በላይ አድርጎ والله ما ترك من كلمة أعجبتني ነው አንድም የተወው ነገር የለም።
አሳምሮ
في تزويري በውስጤ እናገረዋለሁ ብዬ ያሰብኩት ነገር ሁሉ እሱ ተናገረው። إلا قال እናም في بديتي مثلها وأفضل منها حتى سكت ተናግሮ ጨረሰ። فقال ما ذكرتم فيكم من خير فأنتم له أهل አንሷሮችን አዎ ያላችሁት ነገር እውነት ነው። በራችሁንም ልባችሁንም ከፍታችሁ ሀገራችሁንም ከፍታችሁ ነቢያችሁንም እኛንም ጭምር ተቀበላችሁናል። አንሷሮች ባለውለታ ናችሁ አሉ። ولن يعرف هذا إلا لهذا الحي አሉ ዑመር አቡበክር። እንዲያው ይቅርታ አድርጉልና ይሄ የመሪነት ጉዳይ ለቁረሾች ብተውት ወደ አንሷሮች ባይሸጋገር እንደምታውቁት ከሆነ አሉሃ أوسط العرب ናቸው። የኢራቁም የየመኑም የሻሙም የሁሉም ቁረሾችን ያከብራል። ድሮ ተጥንት ጀምሮ
ሲወርድ ሲዋረድ የመጣ
ወጣ ነው። ስለ ተሰሚነትም ያላቸው እነሱ ናቸው።
ተጽዕኖ አላቸው።
አዛ እንከፋፈላለን፣ እርስ በራሳችን እንባላለን። ምንም አንድ የሚያደርገን ነገር የለም። እና እንኳን አሁን ድሮም ራሱ ቁረይሾች ተሰሚነት አላቸው። የካዕባውም ጠባቂ በመሆናቸው ከጥንት ጀምሮ ከነሱ ባይወጣ ይሄ ኃላፊነት ነው ይሄ መሪነቱ አሉና ዑመር አቡበክር አቀረቡ።
ሀሳብ አቀረቡ።
قد رضيت لكم እኔ እንደመረጥኩላችሁ ከሆነ أحد هذين الرجلين በአንድ እጁ የዑመርን አቡበክር በአንድ እጃቸው የዑመርን እጅ ያዙ። አቡበክር የአቡ ዑበይዳ ብኑ ጀራህን እጅና የዑመርን እጅ ይዘው ከነዛ አንዳቸውን ምረጡ። ማናቸው አሉት? አቡበክር ስዲቅ። وهو جالس بيننا መካከላችን ነበሩ። ደግሞ በዚህ ዑመርን ያዙ፣ በዚህ አቡበክርን ያዙ። ከነዛ አንዳቸውን ምረጡ። አቡ ዑበይዳ ብኑ ጀራህ ዑመርን ከዚህ ያዙ፣ አቡ ዑበይዳ ብኑ ጀራህን ያዙና አቡበክር ከነዚህ አንዳቸው ምረጡ አሉ። እና فلم أكره مما قال غيرها كان والله أن أقدم فتضرب عنقي አሉ ዑመር። እኔ አሉ አቡበክር ባለበት እኔ መሪ ለሆን አንገቴ በሰይፍ ቢቀላ መረጣለሁ አሉ። ሱብሓነላህ። لا يقربني ذلك من إثم أحب إلي من أن أتأمر على قوم فيهم أبو بكر። አቡበክር ባለበት እኔ መሪ ከመሆን አንገቴን በሰይፍ መቀላትን እመርጣለሁ። ተዋዱአቸው፣ መከባበራቸው። እናም اللهم ألا تسول إلي نفسي عند الموت شيئا لا أجده الآن فقال قائل من الأنصار። እኔም እንዲህ እያልኩ እያለ ከአንሷሮች ደግሞ አንደኛው ምን አለ? منا أمير ومنكم أمير፣ ከእናንተ እንዲመረጡ ከእኛ እንዲንመረጡ።
አባሙራ መደባቸው
ድረስ።
فكثر اللغط ጫጫታ በዛ። እነዛን ሪጃሎች፣ እነዛን አንቱ ሳዳቶች፣ ሊቆች፣ ሰለፎች፣ ሷሊሆች ሲባል እንግዲህ እነሱ የሚቀድም ያለ አበድ ማን አለ? ሰለፉ ሷሊህ ሲባል ማን አለ?
ከእነሱ ነው የሚጀምረው።
ከአቡበክር የሚቀድም ማን አለ? ንገረኝ። ከዑመር የሚቀድም ማን አለ? ማንም የለም። እና ገለጥ በዛ፣ ጫጫታ። وارتفعت الأصوات حتى فرغت من الاختلاف። ዑመር ከኃላፍትና ለመራቅ ፈለግኩ ወሰንኩኝ አሉ። قال فأتاهم عمر አሁንም ደግሞ فقال ዑመር ምን አሉ? يا معشر الأنصار ألستم تعلمون أن رسول الله صلى الله عليه وسلم ነገሩ እውነታችሁን ነበረ። ነቢዩ ምን እንዲያሉ ታውቃላችሁ። قد أمر أبا بكر فيصلي بالناس ታመው በተኙበት አቡበክር ያሰግድ አይደለም እንዲያሉት
ምልክት ነው ይሄ።
ምንም ከኔ በኋላ ኸሊፋ ይሁን ብለው ባይሉም ሌላ ያሰግድ ቢባል እሱ ነው የሚያሰግደው ብሎ የለም እንዴ?
እንደሚቀደሙ አንድ ማሳያ ነው።
فأيكم تطيب نفسه أن يتقدم أبا بكر ነው። እንዲያው ነብዩ ያስቀደሙትን ሰው እቀድማለሁ የሚል ሰው ማን ነው?
እንዲህ አይነት ነፍስ ያለው ሰው ከእናንተ መሀል።
ዑመርም እኮ ሞቴን አንገቴን በሰይፍ ያሉት እኮ ለዚህ ነው። በህይወት እያሉ ኧረ ዑመር ይሻላል እሱ ያሰግድ አሉ አይሻ። አይሆንም አሉ። አቡበክር ነው ያሰግደው አሉ።
አቡበከር ልቡ ስስ ነው አይችልም አሉ አይሻ። የለም አሉ።
አይሆንም ብለው እሱ እያሰገደ አይደል እንዴ? ነብዩ ተከትለው የሰገዱትን ሱሐባ አቡበክር ስዲቅን መቆም ቢያቅታቸው ቁጭ ብለው ከአቡበክር በኋላ መስገድ ፈለጉ። ሶላት ታረመ በኋላ ነበር የመጡትና በኋላ ዑመር ደግሞ አቡበክር ደግሞ አፈገፈጉ ወደ ኋላ ቁጭ ብለው ሰገዱ፣ አሰገዱ ነብዩ ሰለላሁ ዐለይሂ ወሰለም። ዞሮ ዞሮ ግን አቡበክር እንደተከተሉ ነው። አቡበክር አሳለፉ፣ ህዝቡ ደግሞ አቡበክርን ተከትሏል። አቡበክር ደግሞ ነቢዩን ተከትለዋል።
ወደ ኋላ ተመለሱ።
እንደዛ ያለውን ሰው እኔ ልቀዲም አሉ ዑመር።
ይሄ በጣም ጥሩ ነጥብ ነው ኡስታዝ። እዚች ላይ እናቁምና ሸይጣን ስራውን ከሰለፈ ሳሊሒን ጀምሮ እየሰራ ነው ያለው። ይሄ በማንኛውም ዘመን ስራውን ቢሰራ በተለይ ምርጫ ላይ ወቅት የሆነ ሀሳብ ነው ኡስታዝ ያመጡት። በጣም ጥሩ የሆነ ሀሳብ ነው። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ቀደም ሲል ኡስታዝ ሲያነሱት የነበረው ከረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ አንሷሮች ባሉበት፣ ሙሀጅሮች ደግሞ እዚህ፣ አህለል ቤቶች ደግሞ ፋጡማ ቤት ሶስት ወገን ሆነው ተከፋፈሉ። መከፋፈል ተፈጠረ። ሙሀጅሮች ቀጥታ ወደ አንሷሮች ጋር በመሄድ ነገሩን ለማብረድ ጥረት አደረጉ። በመሀል ግን ሸይጣን የላከው አንድ መልእክተኛ ወይም አንድ ሰው ይቅርባችሁ፣ አትሂዱ ብለው ሲከለክሉ ነበር። ዑመር ግን በጭራሽ አንቀርም ብለው አንሷሮች ጋር ገቡ። ከዛ በኋላ የተፈጠረውን ነገር በደንብ አድርጎ አብራሩልን። ዑመር አቡበከር ዑመርን እና አቡ ዑበይዳ ኢብኑ ጀራህን ሁለቱን ሰዎች አቀረቡ ለእጩነት። አንሷሮች ደግሞ እናንተም የራሳችሁ እኛም የራሳችን ብለው በመሀል ንግግር ሲያደርግ አንዱ በጭራሽ ብለው ጫጫታ ተፈጠረ ብለው ነግረውን ነበር። ይህ የስልጣን ጉዳይ የሚመረጡት እንጂ ፈልገው የሚሄዱበት ነገር አለመሆኑን ጭምር የሚያሳይ ዑመር የተናገሩትን ንግግርም ነግረውን ነበርና ካቆምንበት እንቀጥላለን።
ዋው ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዑመር የመሰብሰብ ስራ እየሰሩ ነው።
የአንድነት
ኡማ ሲበተን ወደ አንድነት የመሰብሰብ ስራ ኢብሊስ የመበተን ነበረ። የኢብሊስን ሴራ አከሸፉት ዑመር ነቁበት እና ከሙሃጅሮች ከአንሷሮች ወግነው እሳቸው መጓዣቸው ነበር አልነበረም። ስለዚህ አይናማ ሰው ያስፈልጋል። እናም فقلت አሉ ዑመር قد أمر رسول أبا بكر يصلي بالناس فأيكم تطيب نفسه أن يتقدم أبا بكر። አሁን ከእናንተም እንደው ደስ የሚለው አለ ነብዩን ያስቀደሙትን ሰው እመራለሁን ይሻላለሁ የሚል አለ ሲሉ ቃሉ ሁሉም ምን አሉ? አንሷሮቹ ሙሃጅሩም نعوذ بالله نعوذ بالله أن نتقدم أبا بكر፣ አቡበክርን መቅደም አንችልም፣ አላህ ይጠብቀን፣ አላህ እንጠበቃለን። فقلت ابسط يدك እጅን አንጣ አቡበክር
ወዲያው ወደ ውሳኔ ሄዱ።
ዑመር
فبسطوا يده እጃውን ያዙና فبايعته እኔ በዚህ ተስማምቻለሁ፣ ተስማማላችሁ ወይ?
አላህ በይዓ ገቡ።
አዎ وبايعه المهاجرون والأنصار ሁሉም ሙሃጅሮቹም አንሷሮቹም
ቀለበሱት። በቃ የመጣው
በይዓ ገቡ፣ ቃል ኪዳን ማለት ነው።
እና أجمع المهاجرون والأنصار على خلافة أبي بكر الصديق ነብዩ ማን ተካቸው? ኺላፋ ኸሊፋ ማለት ምትክ ነው።
ምትክ ነው።
ነብዩ ማን ተካቸው? አቡበክር ስዲቅ ሆኑ። አሁን ሲባል እኮ ማን ተካቸው? ሰለፎች ማን ተካቸው? ሐጂ ሳኒ ሀቢብ ማን ተካቸው? ረሕመቱላህ ዐለይሂ ይባላል እኮ። እኮ ዝም ብሎ ነገር አይደለም እኮ፣ ዝም ብሎ የመጣ ዋጋ ተከፈለበት እኮ መስዋዕት እኮ ነው፣ ደግነት እኮ ነው። ይሄን ከመባል የበለጠ ነገር የለም። እኔ አንድ የማውቀውን ነገር ልንገርህ። በ1978 አካባቢ አሱር ሰዓት ነው። አሱር ተሰሩ እየወጣ በረንዳው ላይ አንድ ወጣት፣ ያው ወጣትነት ሲባል ሐማሳ አለ፣ ጀግንነት አለ፣
ስሜት፣
ልጅነትም አለ፣ ጅልነትም አለ። ድርብርቡ ብዙ ነው። ትንሽ ያወቅን ጊዜ ብዙ የምናውቅ ይመስልናል። እሰው ሽርክ እየደገፉ ነው፣ እያሻረኩ ነው፣ ምን አለ እንደዛና እንደዚህ ቢሉ ብሎ ወረፋቸው።
78 ላይ
78 ላይ ያ ሁሉ በዛ በዙሪያቸው የነበረ ሁሉ እንዲሁ መኪና ሄድበት በእግር የተረገጠ ሙዝል ሊያደርገው እንጂ ሌላ አልቀረም። ተንጨረፉ ዝም በሉ አሉ። ማንም አውፍ አልልም። እጁን ያዙና أشهد أن لا إله إلا الله وأشهد أن محمد رسول አሁን እሳ ገና ነኝ አሉት። እንዲያንተም ያሰበልኝ የለም። ይሄ ሁሉ ዝም ብሎ ያጅበኛል እንጂ አይመክሩኝም። አንተ ነው የመከርከኝ።
ሒልም ታያለህ። በጣም ሆደ ሰፊ እንዴት
ችሎታ፣ ብቃት።
የዛን ሰዓት እኮ ግረፉት፣ ግደሉት ቢሉ ደርግ ያከብራቸዋል። በጣም ማስገደል ይችላሉ። እንደ አዛ እያደረገኝ ነው ብሎ ቢነግሩት ንጉሱ ኃይለማርያም ይሰቅላል፣ ይገላል። ቀይ ማነው በቀይ ሽብር ስንት ወጣት ገሏል። እና እሳቸውን በጣም ያከብራቸዋል። ማሳሰር አይደለም ማስገደል ይችላሉ። አላረጉትም። أشهد أن لا إله إلا الله وأشهد أن محمد። አሁን አንድ ሰው ሙሽሪክ ብሎህ አንድ የትኛው አባት ነው ሙሽሪክ ብለው እንዲህ የሚልህ? አንዱ ይሄን የማውቀው ነው።
ዘመናቸውን የቀደሙ አባት ነበሩ።
አንዱ ይሄን የማውቀው ነው።
የሚገርም ነው በጣም።
ሌላው ደግሞ من أثق به
የሰሙት ማለት ነው።
تلميذ من تلاميذ መሐመድ ራፊ ረሕመቱላህ ዐለይህ ከሳቸው አንደበት ያዳመጠ የሰማ በጊዜው የነበረ ደረሳ አሁንም አለ።
በሌላ አንደበት ያዳመጡት
ስሙ መጥቀስ ባያስፈልግም እሱ የነገረኝ ደግሞ እኛ ደግሞ አለ አንዱ ጓደኛችን ሙስሊም ሶሂህ ሙስሊምን ተውሶ ከሀጂ ሳኒ ሀቢብ ቀራ። ቀርቶ ሲጨርስ እስለም ተስለም ብሎ ጻፈላቸው። ሹፍ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ለነጃሽ
ደብዳቤ እንደሚልኩት
እስላም በዱንያም በአኼራም ሰላም መውጣት ፈላህ ነጃ መውጣት ትፈልግ ከሆነ እስላምን ተቀበል፣ ብትሰልም ምን ይሻልሃል የሚል ጥያቄ ነው። ይህን የነቢዩ የጻፉትን ለተለያዩ ሀገር መሪዎች ለንጉሶች የጻፉትን ገዛ ኪታባቸው ላይ
أسلم تسلم
شوف ብሎ ጻፈላቸው። أسلم تسلم። ያን ያየ ሁሉ እንገላለን ካሉት አንዱ የነበርኩ ይላሉ።
እኚህ ታሪኩን የነገሩት
አውፋልም አርፋችሁ ተቀመጡ። ስለምን ያለኝ ወንድም ምን አደረገኝ? شوف ስለምን ያለኝ ምን ያጠፋው ጥፋት አለ?
ምን አይነት ወደ ሰፊነት ነው።
شوف
እና ቀላል አይደለም።
ቀላል ነገር
ማን ይተካቸው ቃል ቀላል አይደለም።
እዚያ ቦታ ላይ መቀመጥ
የዛን ሰው ልቅና የሚያሳይ ነው። የዛን ሰው ዋጋ የሚያሳይ ነው እያሉ
አባት መሆን የሚችል ሰው እንግዲህ አንድ መናጢ ልጅ ብትወልድ ከስድስት ልጆች አንዱ መናጢ ቢሆን እንግዲህ ልጅ አባት ነህና ልጅህን ትቆርጠዋለህ፣ ትፈልጠዋለህ፣ ታርደዋለህ፣ ትሸጠዋለህ።
ወደ ሰፊ አበደን አባብለህ ነው የምትይዘው።
በቃ አንተም ዱዓ ታደርጋለህ፣ በዱዓ ምገዙ ነው የምትለው፣ አቅፈህ ትይዛለህ እንጂ እንዲህ ያለ ኃላፊትና ቦታ ላይ እንዲህ ያለ አባት ይፈልጋል። እናም ወደ ነቢዩ ዘንድ ስንመለስ ሶላቱና አቡበክር ዘንድ
እዚሁ ሀሳቦት ላይ ግን ሼህ ዑመር ረዲየላሁ ዐንሁ እንግዲህ አንሷሮቹ ጋር ሄደው የነበረውን ድባብ ቀየሩት። አሉ ቤቶች ጋር አልሰማሁም። እዛ አካባቢስ ምን ነበረ? የነ ዓሊ ስብስብ የነ አባስ ስብስብስ ምን ሆነ? ረዲየላሁ ዐንሁም አጅማዒን።
አዎ በፍጥነታዊ ፍጥነት ነው እንግዲህ ጊዜም አልሰጠም። እነ እከሌ መጥተዋል፣ እነ እከሌ ቀርተዋል፣ ጊዜም አልሰጣቸው። ቶሎ እሳቱን ለማጥፋት ውሳኔ ላይ ደረሱ።
ይሄ የሆነው እዛ አንሷሮቹ ጉባኤ ላይ ነው። ወደዚህ ሳልመጡም
እና እነዛም አንሷሮችም አልሰሙም፣ አህለቤቶችም አልሄዱም። እነዚህ ምኑ ብለውም አላኩም። ተበታትነዋል እኮ ነው የምልህ።
ሶስት ቦታ ሆነው ነበረ።
በኋላ ነው እዛ መሰብሰባቸው ታወቀው እና ሲሉ በኋላ ተቃውሞ ተነሳ። አልይ ነው መሆን የሚገባው። አልይም ሲሰሙም ተስማሙ።
በአቡበክር ሲዲቅ
ተስማሙ። አልይ ተስማምቶ የለም ወይ ሲባሉ አይ አልዩም ፋጡማም አልተስማሙም
የሚል ጎራ ወጣ።
ጎራ ወጣ።
Still አሁንም አባሙራ አለ ከዚህ ጀርባ አዎ የሺዓ አመለካከት
ሺዓን ፈጠረ። በምን እና እሱ ስልጣንን ፈርተው ይገለና ፈርተው ነው እንጂ በሆዳቸው በባጢናቸው
የሆድ አንባቢ የሆነ ሰው
ባጢነን ተቃውመዋል። ዛሂረን ነው እንጂ ዑመር አልይ የሚደገፈው
ይሄ እኮ እነሱንም በንፍቅና መጠርጠር ነው። ወሊያዙ ቢላህ በጣም ከባድ ነገር ነው።
ሰው ተጠላ የሚለው አያጣም እኮ
ሱብሃንአላህ።
አልይ
ከፍቷቸዋል፣
ከፍቷቸዋል፣ በሆዳቸው ከፍቷቸዋል።
ግን አስመስለው ነው የተቀበሉት ነው። በጣም ከባድ ነው ይሄ ራሱ ወላሂ። አላህ
የዛን ጊዜ የተፈጠረው ቁርሾ ይኸው እስካሁን ድረስ አለ። ኢብሊስ በዚህ መልኩ ነበር የፈጠረው። እናም የዛን ጊዜና የሰሃቦች ብዛት ብዙ ነው፣ ወደ 120,000 ነው ይገመታል። በቅርብ እንኳ አቡበክር ስዲቅን ረዲየላሁ ተዓላ ኸሊፋነት ያጸደቁት ወደ 30,000 ናቸው ይባላል። ወዲያው አንድም አዎ ያ ኸሊፈት አቡበክር ኸሊፋ ካሉት ሁሉም ብለዋል። ወረዱ ቢሂ ወመን ባዕደሁ ረዲየላሁ ዐንሁም ኢላ ሐይሱ እንተሃይና ቂለ ለሁም አሚሩል ሙእሚኒን። ዑመር ሲመረጡ ነው አሚሩል ሙእሚኒን የተባሉት እንጂ ዑመር 2 ዓመት ከ3 ወር ከ10 ቀን ነው አቡበክር ሲዲቅ ኸሊፋ የሆኑት። 2 ዓመት ከ3 ወር ከ10 ቀን እስከዛ ድረስ ያ ኸሊፈተ ረሱልላህ ነበሩት ሁሉም። ወለማ ውልየ አቡበክር ሲዲቅ ሳይጠብቁት ስልጣኑ ወደ እሳቸው መጣባቸው። አቡበክር ሲዲቅ እኔን አርጉኝ ብለው አሰቡም።
ወደ ዑመር ነበር እሳቸው የገፉት።
እጩ አቀረቡ።
እና የመጀመሪያ ኹጥባቸው አቡበክር ሲዲቅ ምን ነበረ? አንተ ነህ አንተ ነህ አሏቸው። እኔ ኧረ አልሆንም፣ አንተ ነህ የምትሆነው፣ እኛ ሰው አንሆን ነብዩም እያሉ አድርገዋል። አሁንም ያንን ነው የምንከተለው። እና አወሉ ለማ ውልየ አቡበክር ሲዲቅ ኸጢበ ናስ አለ ሚንበር፣ ለመጀመሪያ ሚንበር ላይ ወጥተው የኸጠቡት ኹጥባ ምን ነበረ? ለማ ውልየ ቡዩዓ ለሁ ሰዒደ ልሚንበር ፈሐሚደ ላህ ወአስና ዐለይህ። አላህን ካመሰግኑና ካወድሱ በኋላ ሱመ ቃል አዩሃ ናስ አሉ። أيها الناس
ሰዎች ሆይ
የሰው ነብዩም ይኸው ነው፣ ለሰው ዘር ነው የተላኩት። የሁሉንም መብት ጠባቂ መሆን ነበረባቸዋል። أيها المهاجر አላሉም፣ أيها الأنصار ማለት ነው። ለአቡበክር የሚቀርባቸው ሙሃጅሮች ነበሩ። እንደ ዘረኝነት ከህርን أيها الناس የሰው ዘሮች የሰው ልጆች በሙሉ አሉ፣ إنما أنا مثلكم እኔ እንደ እናንተ የተሻልኩ አይደለሁም። وإني لا أدري لعلكم ستكلفون ነው ይህን ኃላፊነት ጥሉብኛላችሁ ብዬ አስቤውም አላውቅም። والله ما أنا بخيركم ወላሂ እኔ ከእናንተ አልሻልም አሉ። ከያ ከሳቸው የተሻለ ካለ ለምን ነው ነቢዩ አንተ ስግድ ያሉት? ተዋዱዓቸውን ተመልከት። ما أنا بخيركم ولقد كنت لمقامي كارها ይህን ነገር ጠላው ነበር አሉ። وددت أن فيكم من يكفيني ከእናንተ አንድ እንድትሆኑ ነበር የምፈልገው። أفتظنون أني أعمل فيكم بسنة رسول الله አሁን በነቢዩ ሱና እምመራችሁ እምሰራ ይመስላችኋልን? ማን ነው እንዲህ ያለው?
አቡበክር።
አሁን እኔ ነኝ የምሻለውና እኔ ነኝ የምመራችሁ እኮ ነው። أفتظنون أني أعمل فيكم بسنة رسول الله صلى الله عليه وسلم። አዎ ነው መልሱ። አንተ በነቢዩ ሱና ያልሰራው ማን ይሰራል ነው መልሱ።
የሚደንቅ ነው።
إذن لا أقوم بها አሉ። እኔ በዚህ ላይ ኃላፊትና የምወጣው አይመስለኝም። إن رسول الله ለማንኛውም كان يعصم بالوحي ነብዩ በወህይ ይጠበቁ ነበር። وكان معه ملك ከነብዩ ጋር ያለው መላኢካ ነበረ። ጅብሪል አብሯቸው ነበረ። ألا አዋጅ وإن لي شيطان ኃይለኛ ሸይጣን ቀሪን አለብኝ።
ያው በጣም የሚገርም።
ተተቆጣሁ የምናገረው የምሰራውን አላውቅም። እንዲህ አላሳስታችሁ ተጠንቀቁኝ። شوف
እንደኔ ያለ መሪ አታገኙም አይደለም እኮ ያሉት።
አይደለም በጭራሽ ራሳቸውን አሳንሰው።
يعتريني ይፈታተነኛል። أن يأتيني ويقصدني ሊያሳስተኝ ይፈልጋል። وإن استقمت ቀጥ ብዬ ከሆነ فاتبعوني ተከተሉኝ፣ ከቃላቴም ተተግባሬም። وإن زغت ዘንበል ካልኩኝ فقوموني ተው በሉኝ፣ ተቃወሙኝ፣
አስተካክሉኝ።
وإذا غضبت فاجتنبوني በምቆጣ ሰዓት ተጠንቀቁኝ፣ እንዳትከተሉኝ፣ እንዲያላሳስታችሁ። አቡበክር ስዲቅ رضي الله تعالى شوف አሁን ማን ነው ሷሊህ? ማን ነው ደጉ? እሳቸውን የሚመስል። فاجتنبوني ألا أؤثر في أشعاركم وأبشاركم ስሜታችሁንም እንዳልጎዳ አካላችሁንም እንዳልጎዳ። ስልጣን መጥፎ ነው። ስልጣን ወይ ጀነት ወይ ጀሀነም መግቢያ ነው። ከባድ ነው።
ኃላፊነት።
ኃላፊትና እነ ኢማሙ አቡ ሐኒፋ ታስረው ወህኒ ቤት ነው የሞቱት። ኃላፊነት አንቀበልም ብሎ የቤተሰቤን የነፍስያንም ኃላፊነት አልተወጣሁም እንኳን የኡማ በማለት ከባድ ነው።
ዛሬ እኮ በተቃራኒው ነው ግን አይደል? ለስልጣኑ በጣም ከባድ ሩጫ አለ።
የአንድ ሰዓት ስልጣን ፍትህን መጠበቅ ከ60 ዓመት ኢባዳ ይበልጣል ይላሉ።
ስልጣን ላይ ለመውጣት
በአንድ ሰዓት ስልጣን ደግሞ ፍትህን ማዛባት ከ60 ዓመት ወንጀል ይበልጣል። የአንድ ሰው እድሜ ነው እንግዲህ أوسط العمر 60 ዓመት ከ60 በኋላ ነው።
በጣም ከባድ ነው። ምን ያህል የኃላፊነቱ ክብደት እኮ የተገለጸበት ነው ይሄ።
ألا فارعوني ጠብቁኝ፣ فإن استقمت فأعينوني እገዙኝ፣ ትክክለኛ መንገድ ላይ ከሆንኩ እገዙኝ። وإن زغت أي عدلت ዘንበል ካልኩኝ عن الحق ከእውነት فقوموني أي عدلوني አስተካክሉኝ፣ ተቃውሙኝ አሉ። ማናቸው? አቡበክር ስዲቅ رضي الله تعالى عنه። شوف በዚህ መካከል 2 ዓመት ከ3 ወር ከ10 ቀን እስከሚለው ድረስ። ያም ሆኖ ግን እንዲህ ሁሉም አልጋ በአልጋ ነው ማለት አይደለም። ብዙ ፈተና ገጥሟቸዋል። ሐሰተኛ ነብያቶች
ብቅ ብቅ ያሉበት
ያ ሁሉ ተጋፍጠዋል።
እንደገና አንከፍልም ያሉ፣ ዘካ
እናወጣም ያሉ
ወዲያውኑ ጦርነት ውስጥ የገቡበት
ሶላት ሰግደህ ዘካ አልሰጣም ታልክ ካፊር ነህ እዋጋለሁ አሉ።
ከአምስቱ
አንዲት ነገር እንድትጎድል አልፈልግም ብለው ተነሱ።
እዛ ጊዜ በጥባጮች የሉ ማለት አይደለም። በነብዩም ጊዜ ነበር በጥባጭ፣ ማነው ኾይርሷ የሚባል ሀታ ነብዩንም ሰላቱ ወሰላሙ አለይሂ መጥፎ ንግግር የተናገረ በሳቸው ፊት እንግደለው ሲሏቸው ተውት አሉ። ተውት ዑመርም ሆኖ ካሊድም ናቸው ይባላል ልግደለዋል። ተው
ከሱ ዘሮች ኸዋሪጅ እንትን ወጥቷል የሚሉት ነው።
ለምን ይኸው መሐመድ ሰው በላ ነው፣ አብረው የሚሰግዱትን ተከታዮቹም ይገላል እንባላለን። ሳያረጉትም ተባሉ እኮ ተውት አሉ። ይሄ ገና ተሱ ዘር ገና ብዙ ይፈለፈላል፣ ኡማንም ይበጠብጡ አሉ። በጥባጭ ዱንያ እንደሆነ እያለቀች ነው፣ አልቋል። አሁን ቀሪው ዘመናችን ምን ያክል እንደሆነ አናቅም። አላህ ጋር መጣላት አኼራ ማጣት ከባድ ነው እና መስተዋት ይሆናል ብዬ ነው።
ጥሩ ማሳያ ነው።
ካፍታ ቆይታ በኋላ ተመልሰን እንምጣ። ኡስታዝ በጣም ጥሩ ነጥብ ነው ያነሱልን። በተለይ ሰምቼውም የማላውቅ በጣም ደግሞ ከባድ የሆነ የአንድ ሰዓት የስልጣንን ያለ አግባብ መጠቀም የ60 ዓመት ወንጀልን እንደ መስራት ነው የሚለው እንትን በጣም ትልቅ ነገር ነው። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሌሉ ጁማ ነው ፕሮግራሙ፣ ኸሚስ ምሽት እንግዲህ የሚገራርሙ ሀሳቦችን እያደመጥን ነበር ነው። የምርጫ ስርዓት ውስጥ ራስን በእጩነት ማቅረብ የተለመደ ነው። እንዲህ አለኝ፣ እንዲህ አደርግላችኋለሁ መሰል ሂደቶችን በደንብ አዎ፣ አልፎ አልፎ የነቢዩላህ ዩሱፍ ታሪክ ዓለይሂ ሰላም ይነሳል።
ዲሞክራሲያዊ በሚባለው ማለት ነው።
በዘመኑ ለነበረው ንጉስ እኔ በዚህ ጉዳይ ላይ ብቃት ስላለኝ እዛ ቦታ ላይ ኃላፊነት መውሰድ እችላለሁ ያሉበትን እንደ ምክንያትም ወይም እንደ ደሊልም በመጥቀስ አንድ ሰው ክህሎት ባለው ጉዳይ ላይ ከፊት መቆም እችላለሁ ብሎ መናገሩ ችግር የለውም የሚሉ እንደሱ አይነት ጽሁፎች አይቻለሁ።
ኦሪታዊ ጥንታዊው እንደዚህ
ከዩሱፍ በቀር እኮ የሚጠረጠር ሰው አንድም አልነበረም። ዩሱፍ ብቻ ነው።
Okay።
ጥንታዊ የሆነው እንደዛ። ረሱል ሰለላሁ ዐለይሂ ወሰለም ግን ይሄንን በእሳቸው ዘመን ግን እኔ ለምርጫ አቀርባለሁ የሚልን ሰው
አዎ በእርግጥ አዎ ያው ሸይኽም ስላሉ ያርሙናል።
አልታየም አይደል? በሐዲስ
ምንድነው point ኤ? ለምሳሌ መልእክተኛው ዓለይሂ ሰላም መምራት የማይችሉ ሰዎችንም ተናግረውም ያውቃሉ። አሁን አቡዘርን እኮ ሁለትም ብትሆኑ እንዳትፈልጉም አሉ።
እንዳትፈልጉ ብለዋል።
ሁለትም ብትሆኑ አንተ ኃላፊ እንዳትሆን ያሉትም ሰሃባ አለ። የመምራት ደግሞ quality ያለው የ leadership አቅም ያለውን ደግሞ የለዩ ለምሳሌ ኡሳማ ኢብኑ ዘይድን ማንሳት እንችላለን። በጣም አንድ ፍሬ ልጅ ሆኖ የተሰጠው ኃላፊነት ትልልቅ ሰዎች ያሉበትን አዎ
18 ዓመት ወጣት እና አቡበክር እና ዑመር ተራ ወታደር ነው ኡሳማ መሪ መሆን እንግዲህ ብቃቱን ነው የሚያሳየው።
እና
እውቀትና ብቃት ይለያያሉ።
ልክ ነው።
እውቀት ብቻውን ኃላፊነት ቦታ ላይ ሊያስቀምጥ አይችልም።
ሊያስቀምጥ አይችልም።
አንድ ነገር ማወቅና ያወቁትን ነገር መተግበር የሚባል ክህሎት የሚባለው skill የሚባለው ማለት ነው። ሄዶ ሄዶ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አይነት quality ያላቸውን ሰሃቦቻቸውን ይለዩ ነበረ። አሁን ወደ ጉዳያችን ስንመለስ አቡበክርን እሳቸው ባሉበት ሁኔታ
አንድ ቀን ሲሳደብ ሰርበቱ አቡዘር እኮ
Okay
ባሪያ አንተ ባሪያ ልጅ
ቢላልን okay ቅር ትንሽ ትንሽ የቀረ ያለ ይመስላል።
ፊከ ጃሂልያ ያለብህ እንዲህ ያለ ሰው ደግሞ ኃላፊነት ያለው
ይገርማል።
ስልጣን ላይ ቦታ ቢሆንም ከፋ ብሎ መግዛት ነው፣ ሌላ ሙሲባ ማምጣት ነው።
Okay
አንተ ዙህድና ነው የሚያምርብህ እንጂ ስልጣን አይሆንህም ነው።
አዎ እና ትንሽ ደግሞ እንትንም ነበራቸው አቡዘር እኮ እልህ ነበራቸው። ሰይፍ ሁሉ እኮ ተነጥቀዋል። ሰይፍ ተነጥቀው ሀታ በእጃቸው እንዲህ እንዲያደርጉ ነበር ይባላል። ከአነው ሰይፍ እንደያዘ ሰው ማለት ነው።
ዛሬ ለነገ በላ አታስቀምጥ ስጥ ነው የሚሉት።
አዎ በጣም የሚያሳዝኑኝ ሰሃባ ናቸው። አላ ፍክራ ያው ብቻውን ይኖራል ብቻውን ይሞታል የተባሉ ሰው ደግሞ እንደዛ ነው የሆኑት። መንገድ ላይ አውጥተሽ ጣይኝ አሉ። ያው ሰሃቦች ሲመለሱ እኔ በጣም ያሳዝኑኛል። አቢዘር ማለት ለምሳሌ እስልምናን የተቀበሉበት መንገድ ተቀብለው በጣም ከዛ አትመስክር፣ ወጥተህ አደባባይ አትናገር፣ ጊዜው አይደለም ተባሉ።
በጣም ዋጋ ከፍለዋል። እኔማ እናገራለሁ።
እሳቸው
ለምን ነው ብሎ ጮኸው ሻሃዳ አድርጎ ሐረሙ ገብተው ቀጠቀጧቸው፣ ደበድቧቸው።
ተደበድበው
ፊታቸው ተቀያይሮ ተመለሱ ይባላል። ማለት እንትን የሆነ quality ብቻ አለ አንድ ሰው መሪ እንዲሆን መልእክተኛው ሰለላሁ ዐለይሂ ወሰለም የሚያዩዋቸው ነገሮች ነበሩ። So አሁን የአቡበከር ስዲቅ የሚገርም ነው። እሳቸው አይደለም የሚፈለጉት ስልጣኑን፣ አቡ ዑበይዳንና ዑመርን አንስተው እጃቸውን ከነሱ ምረጡ አሉ። ግን ሁኔታው ተቀየረ፣ እሳቸው ሆኑ።
ወደ እሳቸው
እንግዲህ ወደ I think ማያልቅ ከሆነ በተወሰነ መልኩ ና
ሱፊያን ሰውሪ ምን ያሉ መሰለህ? እንዲህ ያለ ፊትና ሲመጣ ሁለት ሰው ተሁለት ነገር አላህ እንዲጠብቃችሁ ዱዓ አድርጉ ነበረ። تعوذوا بالله من فتنة العالم الفاجر ይላሉ። ከአንድ ዓሊም ጠማማ፣ شوف፣ ከአንድ ዓሊም ጠማማ
እውቀቱን ለአሉታዊ ነገር ከሚጠቀም ሰው ማለታቸው።
والعابد الجاهل አሉ። አላህን ተሚገዛ ተጃሂል ዓቢድ።
እሱም ያበላሻል።
ለምን ፊትናውን የሚያራግቡት እነዚህ ናቸው ሁለቱም።
አሊም ሆኖ ጠማማ ከሆነ፣ ጃሂል ሆነ አቢድ ከሆነ።
ዓሊም ጠማማ፣ አላህ ባዑራ የሚባል እኮ كمثل الكلب የሚለው እኮ ቁርአን ውስጥ አለ። በውሻ የመሰለው ዓሊም እኮ ነው በጣም።
የልሀፍ
آتيناه من آياتنا ነው የሚለው። አይ ولم يقل آية፣ ተአምራቶቻችንን ሰተነው ይላል አላህ። የአላህን أسماء الله الحسنى ሚስጥር የሚያውቅ ሰው ነበረ። አላህ አርግልኝ ያለው ነገር የሚያደርግለት የቻለ ለስልጣን ብሎ ነው እኮ ፊትና ውስጥ የገባው። የዓሊምን ጠማማ ምን ብሎ ነው አላህ የመሰለው? ከልብ፣ ውሻ፣ ውሻ ብሎ መሰለው። በውሻ መሰለው። ተባዑርም ወዲያ ኢልም ይባላል እና ባዑራ ይባላል።
ስሙ ማን ነው? ባዑራ።
ሱፊያኑ ሰውሪ احذروا ወይም تعوذوا بالله احذروا فتنة العالم الفاجر والعابد الجاهل فإن فتنتهما فتنة لكل مفتون ይላሉ። ዓለሙ ኡማው የሚበጠበጠው በሁለት ሰዎች ነው። አንደኛው የዓሊም ጠማማ ነው። ሁለተኛ ደግሞ የእሱ ጨርቅ ሰብሳቢ፣ እሳቸው ያሉት እውነት ነው የሚል ጃሂል ተከታይ ማለት ነው።
ጨርቅ ሰብሳቢ።
የዚህ የጠማማው ዓሊም ደጋፊ።
ልክ ነው።
ቲፎዞ ሁለቱ ናቸው አሉ የኡማው ፈተና። ሱፊያኑ ሰውሪ ታላቁ ታብዒ። እናም زلة العالم አሉ፣ የአንድ ዓሊም መንሸራተት كانكسار السفينة የአንድ መርከብ መሰበር ነው አሉ። አዎ تغرق ويغرق معها።
የያዘውን በሙሉ ይዞ
አንድ መርከብ ተሰበረ ማለት መርከቡም እዛው ይቀራል፣ የተሳፈረው ሙሉ አብሮ ያልቅለታል እዛው። خلق كثير ብዙ ሰው ነው። አንድ ዓሊም ተጠመመ ብዙ ኡማ ይዞ ገደል ይገባል።
ከባድ ነው በጣም።
እናም والدعاة إلى الفتن ወደ ፊትና ወደ እውከት የሚጣሩ ሰዎች يكثرون ብለዋል፣ እየበዙ ይሄዳሉ። ويتدربون ويدربون እያራገቡ ነገር كما قال قوم من جلدتنا አሉ ويتكلمون بألسنتنا እንደኛው የሚናገሩ دعاة الفتن يتكلمون بألسنتنا وهم من جلدتنا የኛው ጎሳ የሆኑ ናቸው አሉ። فعلى الإنسان أن يحذر ولا يغتر ማንም ሰው መታለል የለበትም፣ መጠንቀቅ ይጠበቅበታል። ሀዲስና ሀዲስ የማይለዩ፣ ሀዲስና ሀዲስ ለምን ነው ሀዲስ የሚያስቀሩት?
ሀደስ እና ሀዲስ።
ሀዲስ ሀዲስ አንደኛው ፍቅህ አይቀራም ይላል፣ አንደኛው ሀዲስ መቀራት የለበትም ይላል። ግን አላህ ያሳይህ።
በጣም
በኃላፊትና ቦታ ላይ ሆነው እንዲህ ላይ ያየው ነው የታዘበው ነገር ነው።
የሚገርም ነው።
እና ፈላጭ ቆራጭ ሆነው ሀዲስና ሀዲስ ሳይለዩ ዑለማውንም ሲበጠብጡ የነበሩ ዑለማም ሆነው ደግሞ ብዙ ብቻ አላህ ይጠብቀን ነው። ኻቲማችን አላህ ያሰምረው። ኻቲማ ኢኽላስ የተረሳ ይመስላል ነገሩ። አሁን ላስታውተው ለኻቲማ መታሰብ ያለበት ነገር ነው። አቡበክር ስዲቅ ረዲየላሁ ተዓላ አንሁ ስንት ዓመት ነበር ኸሊፋ የሆኑት?
2 ዓመት ከ3 ወር ከ10 ቀን።
ነበርክ ማለት ነው። ጥሩ አላህ ይጨምርልህ።
በጋራ ነው እንግዲህ መለስ ነው።
2 ዓመት ከ3 ወር ከ10 ቀን ሞት መጣ።
ከ10 ቀን።
አይቀርም ሞት መጣ። ሞት ሲመጣ ምንድን ነው ያሉት?
ራሳቸውን ኦዲት ነበር ያደርጉት። ስልጣን ላይ ተቆየሁበት ጊዜ ጀምራችሁ ቁጠሩ፣ ይህን ያህል ነው። ስልጣን ስይዝ የነበረውንና አሁን ላይ ያለውን ሀብቴን ቁጠሩ አሉ።
ዜሮ ባዶ።
አላህ ያሳይህ። ሀብታቸው ሲቆጠር አንድ ፈረስና አንድ የሆነ ነገር ተገኘ። በሉ ይሄን ወደ ቤተ መንግስት መልሱልኝ አሉ።
ቤተልማል።
ቤተልማል። አቡበክር ስዲቅ ዑመር ይሄን ሲሰሙ በኋላ أتعاب من بعده አሉ።
አከበድክብን።
አቡበክር ስዲቅ በጣም ብዙ ፈተና ተኋላ ለሚወጡ ሰዎች ከባድ ፈተና አስቀምጦ ሄደ።
ሰቀሉት ማለት ነው። ጥግ አደረሱት ነው። ማህበረሰብን ማገልገልን ወስደው ላይ ያስነኩት ነው።
ስልጣን ተያዝኩበት ጀምሮ ምናልባት የመጣብኝ ነገር ካለ መልሱልኝ አሉ። የመጨረሻ ወስያቸው ይሄ ነበር። አቡበክር ስዲቅ ረዲየላሁ ተዓላ አንሁ።
ዛሬ እንደዛ ነን ወይ ነው?
ኦዲት አድርጉኝ። አሁን እኮ እናንተ ይደረጉ የሚለው የሚቀለን በእነሱ ቦታ ብንሆን አሁን እንደረግ እንላለን ወይ?
አበደን።
እንላለን።
ብዙ ነገር ነው
ሆኖ ሲያውቃሉ ወይ? ምናልባት እንደ ወደፊት ሊሆን ይችላል።
ዑመር ኢብን አብዱልአዚዝ ላይ ካልሆነ በቀር
ሆኖ ያውቃሉ ነው በታሪክ ሆኖም አያውቁም። ምናልባት ወደፊት አላህ ሊያደርገው ይችላል። ከባድ ኃላፊነትና ከባድ መርፌ ሳይቀር ብለዋል ነቢያችን። ክር ብትሆን የህዝብ ገንዘብ የበዘበዘ መርፌም ብትሆን የውመል ቂያማ ይዞ ይቀርባል አላህ ፊት። ኃላፊነትና ከባድ ነው። ኒዕመቲል ሙርዲዓቱ ወቢእሰቲል ፋጢመቱ አሉ። ስልጣን እንዲያፈልግ አደራ ከፈለግከው ራስህ ተወጣው ይልሃል አላህ። ተዋርደህ ትወጣለህ፣ ውርደትን ታተርፋለህ። ሳትፈልገው ከመጣብህ ደግሞ አላህ ይረዳሃል። አንተ እየጠላኸው አንተ በቀር ማንም የለ ብለው ህዝብ ከጣለብህ አላህ ይረዳሃል አሉ። አንተው አፈንፍነህ ፈልገህ ተንገብግበህ ተስገብግበህ ካመጣኸውሳ ራስህ ተወጣው ነው የሚልህ አላህ።
ተንገብግበህ
እዲያ በዲያ ያደርገዋል። መቀመቅ የሚያስገባ ውርደት ያስከትላሉ።
ቅድም ላነሳው የነበረው ሼህ አንዳንድ ጊዜ አሁን አነሱት ጥሩ አድርገው ኃላፊነት ለምሳሌ ሁሴን በሆነ ጉዳይ ላይ የተሻለ የትምህርት ዝግጅት አለው፣ የተሻለ skill አለው ወይም ክህሎት አለው፣ ጉዳዩን በደንብ ያውቀዋል። ግን እኔ ስልጣን ይቅርብኝ አላህ ዘንድ ያስጠይቀኛል ብሎ ቢሸሽ ለሚፈጠረው ክፍተት አይጠየቅም ወይ የሚል ጥያቄ ስለነበረ ነው። አሁን አነሱት እርሶ ማለት በግድ ከመጣበት አንድ ሰው መቀበሉ ችግር የለውም ማለት ነው። አላህም ያግዘዋል እያሉ ነው። Okay።
ከእኔ በቀር አንተ በቀር የሚሻል የለም ብለው ተጫኑበት።
Okay፣ ለዚህ ጉዳይ አንተ ነህ አህል ተብሎ ይሰጣል አንዳንድ ጊዜ።
እኔ ነኝ አህሉ أنا أهل لها ተኔ ወዲያ ማን አለ በቃ ብሎ ራሱ ተገባበት።
ካለ ነው።
አላህ ውጣ አንተ ተወጣው ይለዋል። نعمت المرضعة አሉ። ስልጣን መጥፎ ነው፣ እንደ እናት ጡት ነው አሉ። እናት ጡት አይተሃል? ህፃን ሲጠባ ይጠባ ይጠባ ይጠባና መጨረሻ ላይ ትቀባበታለች።
መራራ ነገር።
መራራ ነገር እንደለመደ
ሲገባ
ይመሯል፣ ይጎመዟል።
አላህ የሚቀባው ሬት አለ መጨረሻ ላይ። نعمت المرضعة وبئست الفاطمة የመጨረሻ ሬት አለች። ስለዚህ ከባድ ነው እና كانوا يتجنبون كتجنب النجاسة ነጃሳን እንደሚጠነቀቁ ያክል ይጠነቀቁ ነበር ሰለፎቹ፣ አላህን ፈሪዎቹ። አላህን ፈሪዎቹ።
ነጃሳ እንደሚጠነቀቁ።
ነጃሳ ተነጃሳም በላይ ይሄ እኮ በውሃ ነጃሳ እኮ በውሃ ይጠራል። የዚህ እኮ የስልጣን ነጃሳ በውሃ አይለቅም እኮ፣ ቀብር ነው ተከትሎ የሚሄደው። ልብስ ቢነጀስ አሁን በውሃ ታጥበዋለህ፣ ችግር የለም። ግን አንተ ፍትህ አጓለህ ኡማ በድለህ ዞልመህ ከሄድክ
ሙስና ተቀብለ በዝብዘ ጊዜ ራሱ በህዝብ ሀብት በተገዛ ነገር እንደልብ ሆነ ቀላል ይመስላል እንጂ ከባድ ነው።
ከባድ ነው። ከባድ ነው።
የእድርም ቢሆን ነው እኮ አይደል?
የሁሉ ነገር ሁለት ሰው ለምን አይሆንም?
ከሁለት ሰው አንዱ።
ሁለት ሰው ለምን አይሆንም? ስለዚህ ኃላፊነትን የሚወጣ ጠንካራ ሰው ያስፈልጋል። ተቅዋ ያለው ሰው ያስፈልጋል። ማንም ገብቶ የሚወጣበት ነገር አይደለም።
በአጋጣሚ አሁን ስለ መጅሊስ ምርጫ የምናወራ ይመስላል፣ ግን መርሆች ናቸው። አሁን እነዚህ ቋሚ ፕሮቶኮሎች ናቸው በእስልምና ውስጥ የተደነገጉ የስልጣን ጋር ያለንን ርቀት ምን ያህል ማድረግ እንዳለብን ማሳያ ነው። አሁን
እንዲያውም እከሌ ይሻላል እንኳ አይባልም። ራሱ የሚሻለውን የሚያውቀው አላህ ነው። እሱ ቢሆን እንደው ተሻለ ይመስለኛል። አላሁ አዕለም። ከከሌ እከሌ የሚሻል ይመስለኛል ነው ማለት ያለበት። ይሻላል የሚለው መወሰን አንችልም።
መደምደምም አንችልም።
አላህ ነው የሚያውቀው እሱ። አላህ እኮ ወስኖ ጨርሷል እኮ። አላህ ወስኖ የሚሆነው ነገር ወስኗል። هو المالك مالك الملك رب العالمين የሚሰጠው ስልጣን የሚሰጠው የሚሽረው እሱ ነው። ስልጣንና ሀብትን የሚሰጠው አንድ ለውርቀት ነው ወይም ለምጥቀት ነው። ሀብት ይሰጣል፣ በሀብቱ ጀሃነም ያስገባዋል። አላህ ሀብት ይሰጠውና በሀብቱ ወንጀል ይሰራበታል። የመጀመሪያው የጀሃነም ማቀጣጠያው ሀብታም ነው ብለዋል። ለምን? አላህን የማይፈራ ሀብታም ማለት ነው። ሁለተኛ ዒልም ነው። ዒልምን ይሰጠዋል። በዒልሙ አላህን የማይፈራ ከሆነ ሁለተኛው የጀሃነም ማቀጣጠያ ዓሊም ነው። ሹፍ ሶስተኛው ሙጃሂድ ነው። በሙጃሂድ ስም ፊ ሰቢልላህ ገብቶ ሙቶ እሱ ኢኽላስ አልነበረው። እነዚህ ሶስት ሰዎች ናቸው አሉ تسعر بهم جهنم የጀሃነም ማቀጣጠያዎች። እናቶች እህቶች ከሰል ሲያቀጣጥሉ አይተሃል? በምን ነው ሁሴን? የሆነ ወረቀት ቅዳጅ ነገር
የመጀመሪያዋን ብልጭታ ለመፍጠር
ክብሪት እንጨቷ።
ስለዚህ ይሄ
የጀሃነም ማቀጣጠያዎቹ እነዚህ ሶስት ሰዎች ናቸው።
በተመሳሳይ ሸህ ዓሊምም ያለው ደረጃ ቀላል አይደለም። ሙጃሂድም ደረጃው ቀላል አይደለም። ሀብታምም ቀላል አይደለም። ይህንን በአግባቡ ካልተጠቀሙ ነው።
ከባድ ነው፣ ከባድ ነው፣ ከባድ ነው። እንደዚህ የሚፈሩትም አልነበረም ሰልፎቹ እንደ ሶስት ነገር የሚፈሩት አልነበረም። ስለዚህ አሁን እኛ ዱንያ ተመጣም ስልጣንም ከመጣ እኮ ጥሩ አጋጣሚ ነው።
አዎ የምናድግበት ራሳችን የምንለውጥበት እያለ
ግን ተሰለፎቹ አንጻር ተሷሊሆቹ አንጻር ስናየው ግን በሰገድን ቁጥር አሰላሙ አለና ወዓላ ዒባዲላሂ አሷሊሂን ብለን ዱዓ የምናደርግላቸው በታሪክ የሚያውቃቸው ዘመን የማይረሳቸው ሰዎች አሉ። ከነዛ ተርታ የመጀመሪያው ማን ነው ካልክ አቡበክር ስዲቅ ናቸው። ከዛም ዑመር ናቸው። የዑመርን ደግሞ ቀጥሎ እናየዋለን
ኢንሻአላህ። በጣም ለትምህርት የሚሆን ነገር ነው።
ከምርጫው ጋር በተገናኘ የምትነግረን ነገር የለም?
አንተ ንገረን። ምክንያቱም ታዛቢ ነው። ምንድን ነበር የተባልከው? ወደ ስልጣን እየጠጋህ ነው፣ ጥንቃቄ አድርግ። ይሄ ሁሉ ለአንተ ነው፣ ለእኔ ብለህ ስማ። እስካሁን ሲሰጥ የነበረው ምክርና ይቅርብህ፣ ይቅርብህ።
እመስላለሁ ሼህ?
አይ ሁኔታ አዎ አይተውብሃል።
እመስላለሁ እንደዛ? እንደው ሲያዩኝ እንደዛ አበደን።
አይተውብሃል። ስልጣን ላይ
እሱ ወጣው እንግዲህ
ተወጣው፣ አንተ ተወጣው።
አንተን እኮ ነው ያሉት።
ኧረ እኔ ስልጣንማ እኔ
በጣም ከባድ ነው።
ከባድ ነው።
ከቤቴ ውጪ ስልጣን
እኔ እንደውም አይደለም ስልጣን ሱልጣን የሚባል ጓደኛ እንኳን የለኝም።
አይ እኔ ሱልጣኖች አሉኝ፣ ተው እንጂ። የተወደዳችሁ ተመልካቾቻችን ኡስታዝ እንድንጠነቀቅ ነው በየቦታው እንግዲህ በጣም ቀልባችን ተነሳስቶ ከሆነ ትንሽ ልጓሙን ያዝ ልናደርግ ይገባል። ማለት የተለያዩ የስልጣን ቦታዎች ላይ ኃላፊነቶች ላይ ለመቀመጥ በጣም የራሳችን ግፊት በሰው አማካይነት እከሌ እንዲያስመርጥ እከሌ ስላንተ እንዲናገርልህ እዚያ ቦታ ላይ እንድትወጣ ፈልገህ ልብህ ላይ መጥቶ ከሆነ ይኸው አሁን ኡስታዝ የተናገሩት የአንድ ሰዓት ሬቷን ትቀምሳታለህ።
ሬቷን ትቀምሳታለህ፣
ወተቱን ብቻ እንዳይመስልና ሬቷም አለች። የአንድ ሰዓት ስልጣንን ያላግባብ መጠቀም የ60 ዓመት ወንጀልን እንደመሰብሰብ ይቆጠራል ብሏል። አቅሙ ችሎታው እያለህ ደግሞ ወደ ኋላ አትበል ማለት ከተመረጥክ ራስህ ፈልገህ ሳይሆን ካስገደዱ ወደ ኋላ አትበል።
እገሌ ደግሞ ይሻላል አትበል፣ የሚሻል ይመስለኛል በል። ሁሴን የሚሻል ይመስለኛል በል።
ሁሴን
እንግዲህ እኔ እሻላለሁ ማለት እንዴት ይሆናል?
ይሄም
አነ ኸይሩን ኢብሊስን አላህ ጋር ያጣላው ኢብሊስን ከአላህ ጋር ያጣላው አይደለም።
መሆን ነው።
እንደዛ أنا خير منه አለ እኮ።
እኔ እሻላለሁ እኮ አዎ حتى من فرعون እንኳ እኔ ከፊርዓውን እሻላለሁ ያለ ሰው ፊርዓውን ተፊርዓውን የባሰ ነው የሚሉ አሉ ዑለማዎች እኮ አሉ።
ፊርዓውን
ምኑን አውቆት እሱ ነገ የሚሰራውን ኻቲማ ምን አውቆ እኔ ከፊርዓውን እሻላለሁ የሚል ካለ ከፊርዓውን የባሰ እሱ ነው።
ዶክተር ያሲር ዶክተር ሰልማን አልዓውዳ فك الله أسره የጻፉት እኮ አንድ መጽሐፍ አላቸው፣ أنا وأخواتها የሚል፣ እኔና ቤተሰቦቿ የሚል። ይሄ እኔ ለእኔ በእኔ የኔ
ከባድ ነው፣ ከባድ ነው። እቺ
አናንያ በጣም ከባድ
የአላህ ብቻ ነች።
አዎ የአላህ ብቻ
የአላህ ብቻ ነች። አነ ኢብሊስን የአላህ ጋር ያጣላው እኮ አልሰግድ ምንድነው ዝሙት ሰርቶ አይደለም፣ ሽርክ አሻርኮ አይደለም፣ በአላህ ላይ አሻርኮም አይደለም።
እኔ ማለት أنا خير منه አለ።
أنا خير منه ከአደም እኮ ነው። እንደው ለሱ ስገድ በመባሌ አዝናለሁ። እሱ ለእኔ መስገድ ሲገባው ትናንትና ተጭቃ ጠፍጥፈ ለሰራው እኔ ቀዲሙ እያለሁ አቢዱ እያለሁ ለእኔ መስገድ ሲገባው أنا خير منه خلقتني من نار وخلقته من طين። አላህ ደግሞ ምንም ኻቲማቸው ነገር ያቅ ነበርና ማን መቀደም እንዳለበት ያቅ ነበርና አዎ አባረረዋል። ይሄ ከባድ ነው። ይሄን ኃላፊነት የሚወጣው ማን መሰለህ?
أنا لست أهلا لذلك፣ እኔ አህል አይደለሁም፣ እኔ ለዚህ ብቁ አይደለሁም ሰው ብቻ እሱ ብቻ ነው የሚወጣው፣ እና ኃላፊነት ነው የሚወጣው።
የሚል እሱ ጋር ነው ሒክማ
እኔ እሻላለሁ የሚል ሰው።
ጀዛኩሙላህ ኸይረን ኡስታዝ። በዱዓ እንውጣ። ሳምንት ኢንሻአላህ ዑመር ዘመናቸውን እንዴት ነበር ያሳለፉት የሚለውን ደግሞ ይሄንን ሳምንት ኡስታዝ እናየዋለን ብለዋል። ምናልባት በጉዞ ላይ በነበራችሁበት ወቅት ከእናንተ መካከል አንድ ሰው ወደ አኺራ ሄዷል። እዚያው በቂዕ ላይ ይሁን ቁባ ላይ፣ ለእሳቸውም ዱዓ እናድርግ። አጠቃላይ በየቦታው የተቸገሩ ብዙ ወንድሞቻችን አሉ። ዝናብ ጠፋ የሚባልበት ቦታ አለ ኡስታዝ። እዚሁ ኢትዮጵያ ውስጥ ሆኖ ዝናብ የጠፋባቸው ቦታዎች አሉ። በጣም አስጊ የሆኑ ነገሮች የተቸገሩ የተጨነቁ፣ ዝናብም ሆኖ ደግሞ ጎርፍ እያሰቃያቸው ያሉ እህት ወንድሞቻችን አሉ። ቤታቸው በጣም የተጎሳቆላባቸው እህት ወንድሞቻችን አሉ። ከሀገር ውጪ በጣም ብዙ ስቃይ የደረሰባቸውም እህቶች አሉ። ፍልስጤም
የመርከቡም የሰሞኑ
አዎ የመርከቡ አላህ ባህር አቋርጠው ሊሄዱ እንጀራ ፍለጋ ሊሄዱ ሲሉ የሰመጡ ወገኖቻችን አሉ። ጠቅላላ ኢትዮጵያውያን ናቸው የሚል ዘገባም አይተናል። በጣም የሚያስጨንቅ ነው። የገዛንም ጉዳይ በየጊዜው እያየን ነው ኡስታዝ። የሰው ልጅ በረሃብ የሚቀጣበት በታሪክ ታይቶ የማይታወቅበት ሁኔታ እያየን ነው። ይህንን ሁሉ አላህ እንዲያነሳለን፣ አላህ ኸይሩን ወደኛ እንዲያቀርብ ዱዓ አድርጉ።
ሁሉ እንደሌለ ታላህ በቀር ሁሉ እንደሌለ እንግዲህ ያወቅንበት ዘመን ነው። ፍትህ እንደሌለ፣ ሰብአዊ መብት እንደሌለ፣ አድል እንደሌለ፣ ሁሉን ነገር እንደሌለ አውቀናል፣ አረጋግጠናል። ካላህ ነው የምንጠብቀው። እንግዲህ ካላህ የመጣውን ፍትህ አላህ ያሳየን። ረበል ዓለሚን አላህ ይርዳቸው፣ አላህ ይርዳን። የምናየው የምንሰማው ኸይር አላህ አድርገው። አላህ በቃ ይበለን፣ አላህ በቃ ይበለን፣ ኡማውን በቃ ይበለው። በድርቅም የተቸገሩትን ነገር አላህ ድርቁን አላህ ያንሳላቸው፣ ዝናቡን ይስጣቸው። ዝናብም የበዛባቸውን ነገር ደግሞ እንደሚበቃቸው አመቻችቶ አላህ ይስጣቸው። እኔንም እናንተንም ሁላችንም ኻቲማችንን አላህ ያሳምረው። እኛ ጋራ ወጥተው ለኡምራ ሄደው አንድ የቀሩ አባት አሉ፣ መዲና የቀሩ። መቼም በሳቸው በኩል ያለው ደስ የሚል ነው፣ የሚያስቀና ነገር ነው። ለቤተሰብ የሚከብድ ነገር ቢመስልም ኡምራ ሄዶ ሐጅ ሄዶ ተመሞት የበለጠ የሚያስቀና ነገር የለም። من حسن من علامات الخاتمة ከጥሩ ኻቲማዎች ምልክቱ አንዱ ነው። ቁርአን እየቀሩ ኡምራ እየሰሩ ሐጅ في سبيل الله ወጥተው እንደዚህ ጾመኛ ሆኖ ሳያፈጥሩ መሞት፣ እንደዚህ ሶላት እየሰገዱ መሞት በጣም ጥሩ ነው። ለሟች ጥሩ ነው። ጥሩ አላህ ያደርግላቸው አባታችንን፣ እኛንም እንደዚሁ አላህ ይወፍቀን። በተለይ መዲና ሄዶ መሞት እንዲያው ቢቻል ቢቻል መዲና ለመሞት ጥረት አድርጉ ብለዋል። ጀናዛ እንኳ ጭኖ መሄድ ይቻላል። እዛ የሚያስከድን ጠፍቶ ነው እንጂ የሚቀበል ተዚህ እንኳ ጀናዛ ጭኖ መዲና መቅበር من جهة الشريعة እዚህ የሞተውን እኮ ነው። እዛ መቅበር ትልቅ ዋጋ አለው። እንኳንስ እዛ መሞት ይቅርና መካ፣ መዲና፣ አቅሷን ነጻ አላህ ያውጣው፣ ፍልስጤሞችም ነጻ አላህ ያውጣቸው፣ ገዛዎችም አላህ ያውጣቸው እና የአባታችንን ቤተሰቦች አላህ ያሶብራቸው፣ የእኛንም ኻቲማ አላህ ያሳምረው፣ የኔንም የእናንተንም ሁላችንም አሟሟታችን አላህ ያሳምረው። አንድ አባት ብቻ ይሄን በዚህ ብቻ ቀርተውብናል። ለአለሁ እንደው ዱዓ አድርገው ይሆናል ብዬ አስባለሁ። በቂ ነው የተቀበሩት። በቂ በቀር 10,000 ሶሃባ ተቀበሩበት ቦታ ማለት ነው። በጣም ያስቀናል። እና ይህን ይመስላል። አላህ ሱብሓነሁ ወተዓላ እንግዲህ አኼራቸውን የሞቱትን ሸሂድ አድርጎ በሸሂድነት ተቀብሎ ያሉት የታመሙትን የተራቡትን አላህ ይጠግናቸው። የተራቡትን የሚበሉበት የታመሙትን የሚሽሩበትን ዘመን አላህ ያሳየን። ቅርብ አድርጎ አላህ ኩሉ አቲን ቀሪብ ለአላህ መቼም ውሎ ቢያድራል እንጂ ፈረጃው መንጣቱ አይቀርም። ይበቃናል። እንግዲህ አላህ አደብተና ቢማ ጀራ የክፊና ባየነውና በሰማነው ይበቃናል። እንግዲህ አላህ ይበቃናል። ያ ረበል ዓለሚን ታላህ በስተቀር ፍትህ ያለ መስሎ ነበር፣ የለም። አዎ ሰብአዊ መብት ያለ አለ ብለን ነበር፣ የለም። አዎ ተቆርቋሪ ለህዝብ ደራሽ ያለ መስሎ ነበር፣ የለም። አለመኖር አረጋግጠናል። ወደ አላህ ተመልሰናል። አላህ ይርዳቸው፣ አላህ ይገዛቸው። አላህ የተጨነቀው ሁሉ በያሉበት አላህ ይፈርጃቸው። በውጭ ያሉትን ወንድሞቻችን እህቶቻችን አላህ ይጠብቃቸው። የፈለጉትን ነገር የወጡበትን ነገር አሟልቶላቸው ወደ ሀገራቸው ይመልሳቸው። ሀገራችንም ሰላም አላህ ያርግልን፣ ሰላም አላህ ያርግልን። ያ ረበል ዓለሚን አርሐሙ ራሂሚን። የሰላሙ ዋጋ የለውም። በዋጋ በወርቅም በምንም አይተመንም። ሰላማችን አያደፍርስብን። የተጣላነውን አላህ ያስታርቀን። ያ ረበ ያለቀሱትን እንባቸውን አላህ የሚጠርግበት ሀዘናቸውን የሚረሱበት ዘመን አላህ ያምጣልን። ምና የምንሰማው ኸይር አላህ። ታሁን በስተፊት አንድ ዱዓ ነገራችሁ ነበር፣ ሐፍዛችሁት ይሆን? اللهم إنا نعوذ بك من شر سمعي ومن شر بصري ومن شر لساني ومن شر قلبي ومن شر منيتي። ከዚህ ከስሜት ሕዋሳታችሁ ሸር አላህ ይጠብቃችሁ። በአይን ከሚመጣ፣ በጆሮ ከሚመጣ፣ በምላስ ከሚመጣ፣ መጥፎ በማሰብ፣ አልባሌ ነገር ላይ በመውደቅ ከሚመጡ ነገሮች በአምስቱም ስሜት ሕዋሳታችሁ ሙሲባ ችግር አላህ ይጠብቃችሁ። يا رب العالمين يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم سلمنا وسلم ديننا ودنيانا ولا تسلب وقتنا إيماننا وارفع مقتك وغضبك عنا ولا تسلط علينا بذنوبنا من لا يخافك ولا يرحمنا بحق سبحان ربك رب العزة عما يصفون وسلام على المرسلين.
ربنا يبارك فيكم شيخنا። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከስልጣንን ከመፈለግ ጋር እና ተያያዥ ከሆኑ ጉዳዮች ጋር መልእክተኛው ዓለይሂ ሰላም አላህ ወደ መረጠላቸው አገር ሲሻገሩ ተፈጥሮ የነበረውን አንዣቦ የነበረውን ስሜት አማኞች በህብረት እንዴት እንደከሉት፣ እንዴት እንዳስተናገዱት ዛሬ ልንማርበት ስለሚገባ የሸይጣን ስትራቴጂ ሁል ጊዜም ሁለት ጉዳዮች ላይ focus እንደሚያደርግ፣ የመጀመሪያው ሰላም ማሳጣት፣ ቤተሰብን መበተን፣ ማፍረስ፣ ከዛ ውጭ ደግሞ ማገዳደል የሚል ነው። ቤተሰብን ማፍረስ ስንል ማህበረሰብንም እንዴት እንዳያፈርስ ليلا ونهارا ስትራቴጂ እንደሚነድፍ ያየንበት ቆይታ ነው እንግዲህ ቀደም ሲል የነበረው። መጨረሻ ላይ ደግሞ እኔ ለእኔ የኔ በእኔ እና ቤተሰቦቿ እዛ አካባቢ ያሉ የነፍስ ፍላጎት ego
አሊምና ጃሂሉ
ዋናዎቹ
ሀዲስና ሀዲሱ።
አጠቃላይ summarize ለማድረግ እየሞከርኩ ነበረ። እንግዲህ የረሷቸው ነገሮች እነ ሸህ ማስታውሰዋል። ፋታ ረፍት ወስደን ስንመለስ ባለፈው ሳምንት ከኡስታዝ መሐመድ ጀማል ጋር በደቡብ አፍሪካ ጎዳናዎች ዞር ዞር እያልን መስጂዶቹን ስንቃኝ ነበር። በጣም የሚያስቀኑ ነገሮችን ሰምተናል። የመስጂዶቹ ውበት፣ ለአላህ ምን ብናደርግለት ነው የሚደሰተው ብለው ነይተው የሚሰሯቸውን መስጂዶች ስናይ ነበር። የኢማሞቹን ደግሞ የኑሮ status፣ በጣም ቆንጆ ቤት ከታየ የኢማም የዚህ መስጂድ ኢማም ናቸው ነው የሚባሉት እያለ እያወጋን ነበረ። ዛሬ ቀሪ ነገሮችን ከእሱ ጋር እያነሳሳን እንቆያለን። አብራችሁን ቆዩ።
ኸሚስ ምሽት እዛ ሄደን እንሰራለን ኢንሻአላህ።
ኢንሻአላህ።
ኡስታዝን ይዘን።
ኢንሻአላህ مستعدين። ፋታ ረፍት ወስደን ተመልሰን እንመጣለን።